ሴት በራሷ ለመተማመን። በራሷ የምትተማመን ሴት በአካሄድ በእርምጃዋ የምትለይ፣ የንግግሯ ምጥንነትና ግልጽነት የሚያስቀና፣ ጨዋታዋ ተወዳጅ፣ ለቁም ነገር የምትመረጥ፣ የቀረባትን ሁሉ እሷን ተለጥፎ የሚያስቀር ስብዕናን የተላበሰች ልበ ሙሉ ሴት ናት። እንዲህ አይነት ሴት ከሚስትነት በላይ የእናትነት ዋጋ የሚገባት፣ ከቤተሰብ አልፋ ለሀገር የምትጠቅም እመቤት ናት። ስለዚህ ለሴት ልጅ በራስ መተማመን ከምንም ነገር ጋር የማይወዳደር፣ የግድ ተላብሳው ሆና መገኘት ያለባት ማንነት ነው። ለዚህ የሚያበቁሽ 6 ነጥቦች አሉ። ተከተይ። በቅድሚያ ለቤቱ አዲስ ገቢ የሆናችሁ ጓዶቼ subscribe በማድረግ እንድትጀምሩ ጠይቃለሁ። 1. የሚሰጥሽን ሁሉ እንዳትቀበይ፣ የምትፈልጊውን ብቻ ጠይቂ። በየትኛውም የህይወትሽ መንገድ ላንቺ አስፈላጊ የሆኑትን ነገሮች እንዲሟሉልሽ መጠየቅ፣ የጠየቅሽው ነገር እንዲሟላ ማድረግ አለብሽ። በስራ ቦታ ለስራሽ የሚያስፈልገውን ነገር ካልተሟላ በተገኘው ነገር ወይም በውሰት ለመስራትና ለመሸፈን እንዳትሞክሪ። ያ ማለት ያገኘሽውን መውሰድ ማለት ነው። ምንም ነገር ተበትኖ ብታገኚ ከዛ ውስጥ ላንቺ የሚያስፈልገውን ነገር ብቻ ለይተሽ ትወስጃለሽ እንጂ ተገኘ ብለሽ የምታግበሰብሺ ሴት አትሆኝም። ይሄ ነው በራስሽ የመተማመን አንዱ ማሳያ ማንነትሽ። ሌላው ለፍቅረኛሽ ምን እንደምትፈልጊና ምን እንደማትፈልጊ በግልጽ መናገር አለብሽ። አለበለዚያ እሱ የሚፈልገውን ብቻ ነው የሚያመጣልሽ። ፍላጎትሽን ባለመግለጽሽ የማትወጂው ነገር ማከማቻ ትሆኛለሽ። እሱ በግልጽ ባይነግርሽም ሰውነትሽን ሁሉ ይጠራጠራል። ግዑዝ የሆነ ነገር ብቻ ነው ፍላጎቱን መግለጽ የማይችለው። እንደ ግዑዝ ከመታሰብሽ በፊት የመጣውን ሁሉ መቀበል አቆሚና የፍላጎትሽን ጠይቂ። ሁለተኛው መቃወም ጀምሪ። የምትፈልጊው ነገር እስካልሆነ ድረስ አልፈልግም በይ። በራሷ የምትተማመን ሴት በውስጧ ብዙ ፈቃደኝነት ስላላት በአብዛኛው yes ነው መልሷ። ብዙ yes ያላት ሴት ደግሞ no ማለት አያቅታት። ምክንያቱም የተጠራቀመ ብዙ yes አላትና። በውስጧ yes የሌላት ሴት የማትፈልገውን ነገር አምጥተው ሲሰጧት no ወይም እምቢ የማለት አቅም አይኖራትም። የማትፈልጊው ትዳር ሲመጣ፣ የማትፈልጊው ስራ ወይም ትምህርት ሲመጣ no በይ። No ከምንም አይመጣ። በራስ መተማመንን ይጠይቃል። Yes ለማለትም እንዲሁ። ስለዚህ ለማትፈልጊው ነገር መቃወም ወይም እምቢ ማለት አለብሽ። የሚስማማሽ፣ የሚመጥንሽ፣ እንደዛም ሆኖ የምትፈልጊው መሆን ካልቻለ በጭራሽ yes ወይም እሺ እንዳትይ። ሶስተኛ፣ በሐሳብሽ ጸንተሽ ቁሚ። ማንም የህይወት አቅጣጫሽን ሊያስቀይስ ወይም ሊወስን አይገባውም። እንደ ብዙ ሴቶች በሌላ ሰው ውሳኔ ላይ አትውደቂ። በባልሽ ውሳኔ ብቻ አይደለም መውለድ የሚኖርብሽ። መቼ መስራትና መቼ ስራ ማቆም ያለብሽ በአንቺ ፈቃድና ውሳኔ ብቻ ነው። በፍቅር ወይም በቤተሰብ ግንኙነትሽ ላይ፣ በጓደኝነት አሊያም በስራ ቦታሽ አንቺ ያመጣሽውን ሐሳብ በራሳቸው ሐሳብ ቀይረው ያንቺን ሐሳብ ካስጣሉሽ ተአምር ቢፈጠር በይሁንታ እንዳትስማሚ። የማይረባ ሐሳብ የምታነሺ ሴት አይደለሽም። ማንም ዋጋ ቢስ እንዲያደርግሽ አትፍቀጂ። ሙሉነትሽን ለማንም አሳልፈሽ አትስጪ። በሐሳብሽ ላይ ጽናት ከሌለሽ እዚህ ግቢ የማትባይ ሴት ያደርጉሻል። ለሐሳብሽ ከምንም በላይ ጸንተሽ የማትቆሚ ከሆንሽ መቼም ማንም ሊያዳምጥሽ አይችልም።
አራተኛ፣ ሽንፈትን በጭራሽ እንዳትፈሪ። መሞከርና መሳት ሂደት እንጂ የመጨረሻው ውጤት አይደለም። በመውደቅሽ ነው መሳት እንዳለ የምትማሪው። በስህተትሽ ነው ትክክለኝነት ላይ ልትደርሺ የምትችይው። ዋናው የጥንካሬ ምንጭ እኮ በመውደቅና በመነሳት ነው የሚገኘው። ስለዚህ መሸነፍን፣ መውደቅንና መሳሳትን እንዳትፈሪ። እነሱ ናቸው በግራም በቀኝም ሞርደው ስል ሴት የሚያደርጉሽ። በስህተትሽ ደንብረሽ የምትሸጎጭበትን ጉያ የምትፈልጊ ከሆነ ትንሽ ባስ ያለ ነገር ሲገጥምሽ ብትንትንሽ ነው የሚወጣው። ለምሳሌ dart ጨዋታን ተመልከቺ። ምናልባት 5 ስፒሎች ቢሰጡሽ አምስቱንም ትወረውሪያለሽ። ከአምስቱ አንዱም target ሽን ላይመታ ይችላል። ነገር ግን ምንድን ነው የምታደርጊው? እጄ ላይ ያለው አልቋል ብለሽ ዞረሽ አትሄጂም። እዛ dart ኡ ላይ የተሰኩትን እንደገና አምጥተሽ እንደገና ትሞክሪያለሽ። እነዚህ ሁሉ ሽንፈቶች የሚያስፈሩ ወይም የምትሸሻቸው አይደሉም። ወደ ግብሽ፣ ወደ target ሽ፣ ወደምትፈልጊያት ነጥብ የሚያመጡሽ ናቸው። Dart ጥሩ የህይወት ምሳሌ ነው። ስለዚህ ምንም ነገር ሊያስፈራሽ አይገባም። 5፣ ያነስሽበትን frame አስፊ። ምናልባት frame ሽ ከምግብ ጠረጴዛ የማይሰፋ ሊሆን ይችላል። ያ ከሆነ አስተሳሰብሽም በዛው ባነስሽበት የጠረጴዛ ስፋት ልክ ነው የሚሆነው። ጓደኞች ቢኖሩሽ፣ ስራ ቢኖርሽ፣ ብትማሪ፣ ዞሮ ዞሮ frame ሽ ያቺው ጠረጴዛ ናት የምትሆነው። ምክንያቱም የምታገኛቸው ሰዎች ተመሳሳይ ከሆኑ፣ የምትሰሪውና የምታደርጊው ነገር አንድ አይነት ከሆነ፣ እደግመዋለሁ፣ ከጠረጴዛዋ ዙሪያ አልወጣሽም። Frame ሽ still የጠበበ ነው። ዓለም እሷ ብቻ አይደለችም። ማድረግ ያለብሽም የእስከ ዛሬውን ብቻ አይደለም። በጣም ብዙ ነገሮች አሉ አድርገሻቸውም ሆነ አስበሻቸው የማታውቂያቸው። ውጭና ሰፊውን ዓለም ተቀላቀይ። ከአዳዲስ ሰዎች ጋር ተዋወቂ። ያልሰማሻቸውን ሐሳቦች ስሚ። ሞክረሻቸው የማታውቂያቸውን ነገሮች አድርጊ። አንቺ እንዳታደርጊያቸው ተብሎ የተከለከለ ነገር የለም። እና ለምንድን ነው ገና ለገና ስላለመድሽው ተብሎ የህይወትሽ ፍሬም የሚጠበው? ከዛሬ ጀምረሽ በድፍረት ውጪ። ያለሽበት ጠባብ ዓለም ለአንቺ የሚመጥን አይደለም። አንቺ ከዛ በላይ ነሽ። ስፋትሽን እዩ። ስድስተኛ፣ ለምን ነቀፉኝ እንዳትይ። መጀመሪያ አንቺ ምንም ነገር አድርጊ ምንም ያመንሽበትን ብቻ አድርጊ። ከዛ ውጪ የማንም ሰው ነቀፌታ ካመንሽበት አቋም ሊነቀንቅሽ አይገባም። በየትኛውም አጋጣሚና ቦታ ብዙ ሐሳቦችን ልታነሺ፣ ብዙ ተግባራትን ልትከውኝ ትችያለሽ። ታዲያ ሁሉም ሰው በአንቺ ሐሳብና ድርጊት ይደሰታል ማለት አይደለም፣ አይስማማምም። እጅግ አስደሳች አስተያየቶች ከብዙዎች ሊደርሱሽ ይችላሉ። በተቃራኒው ደግሞ በጣም አስደንጋጭ የሆኑ አስተያየቶች ከጥቂቶች ሊመጣ ይችላል። ይሄ ተጠባቂ ነው። ትክክል ባለመሆንሽ የመጣ ነቀፌታ ከሆነ ራስሽን አርመሽ እንድትገኝ ሊያደርግሽ ይችላል። በአንቺ እምነት ትክክል የሆንሽበትን ነገር ከሆነ እየነቀፉ ያሉት ከመደንበር ይልቅ መረጋጋት ነው የሚያስፈልግሽ። ተረጋጊ። በጥቂቶች የነቀፋ አስተያየት መደንገጥ፣ በብዙዎችም አድናቆት ከመፈንጠዝ ይልቅ አምነሽ ለቆምሽለት ሐሳብና ድርጊት ነው መጽናት። አለበለዚያ በነቀፋ የምትሰበሪ ከሆንሽ የራስሽ የሆነውን አቋምና እምነት ትተሽ ሰዎች የሚመቻቸውን ብቻ እየመረጥሽ ልታደርጊና ልትሆኚ ነው ማለት ነው። በአቋሟ የምትጸና ሴት ጥንካሬዋን እንደያዘች የምትከበር ነው የምትሆነው። ባትወደድ እንኳን ትከበራለች። የአብዛኛውን ሰው ትኩረት ወደ ራሷ መሳብ ትችላለች። ነቀፌታን ሳትቋቋም ገዝፋ የምትታይ ለብዙዎች አርአያ ሆና የተገኘች ሴት በዓለም ላይ አትኖርም። ጉዞሽን ሊያደናቅፉና ሊያከሽፉሽ ለሚጥሩ ሁሉ እጅ ሳትሰጪ ወደፊት ወደፊት ብቻ።
ውድ ሴቶች፣ ከላይ የተዘረዘሩትን በመለማመድ ራሳችሁን ሙሉ በማድረግ ኑሩ። አንዳንድ ጊዜ ከባድ ሊሆን ይችላል። ከባድ ነው ማለት ግን አይቻልም ማለት አይደለም። ለዚህ ቤት አዲስ ገቢ የሆናችሁ subscribe ሳታደርጉ እንዳትወጡ። በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።